ወደ ማስታወቂያ ከመሄዳችን በፊት ስለ ጤናማ ስለሆኑ ምግቦች እያወራን ነበር ያለ ነው እና ያው አንተ ጥብስ ወዳጅ እንደሆንክ ነግሬህን ያቆም ነው። እንዴት ነው አሁን ግን እነሱን አሁን የኢንተርኮንቲኔንታል ሆቴል ስራ አስኪያጅ ሆነሃል። እስቲ ቆይ ይሄኛውን ከመጠየቅ በፊት እንዴት ወደዚህ ገባክ ከሚለው ወደ ኋላ ብንሄድ ይሻላል።
ወደ
ወደ ኢንተርኮንቲኔንታል ልታይ ነው የመጣኸው። በአጋጣሚ ተዋወቃችሁ፣ ወደ ሆቴሉ ማኔጀርነት ሆንክ እና አጋጣሚ ነው በቃ መተህ ኢትዮጵያ ውስጥ የቀረኸው ማለት ነው።
አዎ፣ ለሆቴል በ management ማለት እኔ የሂልተን still ቤቴ ነው። አሁን ማንኛው ነገር ከ vice president ኡ ጋር ተነጋግሬ ያለው ማንኛው ቀን መግባት እችላለሁ። ግን ምንድን ነው የሚለኝ፣ ስትመጣ state ብቻ አትምረጥ እንጂ anytime it's your home፣ መምጣት ትችላለህ ስላለኝ፣ እንግዲህ እኔ personal case ስላለኝ እዚህ አንድ 2-3 ዓመት ሳልቆይ አልቀርም አልኩት። ችግር የለም ተብለን መጣን። በኋላ እዚህ ስመጣ ያው እንዳልኩሽ ይህን ነገር አንድ ሬስቶራንት ከፍቼ ነበረ። ለዛ በዛ concept እንድንሄድ ብዬ 4 ኪሎ 5 ኪሎ አካባቢ ስከፍት መጨረሻ ላይ ምንድነው የተፈጠረው? እንግዲህ እኛ ማዘጋጃ አድርገን ቁልፍ ነው የቀበሌና የምንድነው የቤት ኪራይ ቁልፍ ነበረ የገዛሁት። ስንጀምረው መጨረሻ ላይ መዘጋጃት ሂደን upgrade area ስለሆነ ሰላም ነው ምንም ችግር የለውም አሉን። መጨረሻ ላይ 2 ወር ከሰራ በኋላ ውጣ ማለት ይፈርሳል እና ተባል። ከዛ በኋላ ያን ነገር ወደዛ concept ገና ሳልገባ የ fire house የሚለው ማለት ነው በ steam የሚሰራ ለመግባት በብዛት በሙዚየም የሚመጡ እንግዶች ነጮችም attract ለማድረግ ነበረ የነበረኝ ስትራቴጂ። በኋላ ሲሆን መጨረሻ ላይ አልሆነም። በቃ እንግዲህ ገንዘቡ እግዜር ይስጣቸው ገንዘቤን መለሱልኝ። ከዛ በኋላ አይ እንግዲህ እስኪ ዝም ብዬ ማጥናት ይሻላል፣ ከመቸኮል ማጥናት ይሻላል በሚል አጋጣሚ ሳለ ያው እንዳልኩሽ የዚህ ባለቤት owner በፊት እንተዋወቅ ነበረ፣ በጓደኝነት አንጻር እንተዋወቅ ነበረ። ባህሪም በጣም modern እና በዛ ላይ ደግሞ በስራው በሁሉም ነገር በጣም ስለምንቀራረብ አንድ አይነት type ነን እንደምንመስለው። በዛ መንገድ እስኪ ኢንተርኮንቲኔንታል እንዴት ነው ይመስላል manage ታደርግልኛለህ ተባባል፣ ተነጋገር። ያው እንግዲህ በዚህ አይነት መንገድ ሰርተን አሁን ያለው ለውጥ እያመጣን ነው። ጥሩ የሆኑ ለውጦች እየመጡ ናቸው።
ከነበርክበት atmosphere ቅድም ያልከው አለ። በእርግጥ ያው international ሆቴል ነው ኢንተርኮንቲኔንታል፣ ግን ያን adapt የማድረግ ሁኔታ ችግር አልነበረም? እዛ የለመድከው አሰራር አለ፣ እዚህ ደግሞ በተለያዩ ምክንያቶች ያ ነገር አልተመቻቸም። የዛ ፈታኝ ፈታኝ ሁኔታዎች አልነበሩም መጀመሪያ አካባቢ ላይ?
በጣም ጥሩ ጥያቄ ነው። ትክክል ነው። በጣም ፈታኞች አሉ። By the way እኔ አጋጣሚ ሆኖ ሃንጋሪ ጀመርኩ management። እዛ ላይ በጣም ፈታኝ ነበረ። እንግዲህ ሃንጋሪዎች ይገርምሻል። እንግዲህ ሃንጋሪ ሀገር እንኳን ጥቁር የአንድ firm የአንድ ሆቴል general manager ሊሆንና even ለሌላ ስራም እንኳን አያስገቡም። በዛ ላይ ግን ምንድነው የምጠቀመው የነበረው ስትራቴጂ የእነሱን ባህላዊ concept ምንድነው perception ኣቸው ማጥናት ጀመርኩኝ። እነዚህ ሰዎች እንዴት ነው manage ማድረግ የሚቻለው የሚለው ብዙ አይነት የራሴ የሆነ personal የሆነ gifted ነኝ ይላሉ አንዳንድ ጊዜ በጣም ከዊክ አንጻር ሌላ ማለት ነው። እና ያን ሀገር ስትራቴጂ አጠናለሁ። እነዚህ ሰዎች እንዴት ነው manage የማደርገው? ከዛ በኋላ ወደ አውስትሪያ ሄድኩኝ። አውስትሪያ ያለው ደግሞ የባሰ ደግሞ የጀርመኖች mentality እንዴት አንድ ጥቁር ይሆናል የሚለው አይነት ነበረ እና እነሱን አሸንፌ እንደገና እነሱ ደግሞ እንዴት ነው manage የማደርገው የሚል ደግሞ ሌላ concept ውስጥ ገባሁ፣ perception ውስጥ። እንደገና ወደ አሜሪካ ሄድኩኝ። ሀብ ላይ ደግሞ diversity assortment ያለው ሀገር ነው። ብዙ አይነት እንግዲህ ተመልከት፣ ወደ 50 የሆኑ የተለያዩ ዜጎች አገር አብሬ ሰርቻለሁ። እነሱ ደግሞ እንዴት ነው እስኪ መስራት የሚቻለኝ ያለው የራሴ የሆነ ስትራቴጂ እንደገና መቀየስ ጀመርኩኝ። አሁን ደግሞ ወደ ኢትዮጵያ ስመጣ ደግሞ እስኪ የአበሻውንና የአሰራሩ እንዴት ይመስላል በሚለው እስከ አበሾች እንዴት ነው manage የማደርገው የሚለው እንግዲህ የተጠቀምኩበት አሁን ብዙ እንኳን እንደ ሚስጥር ቢይዘውም ግን smart plan፣ action plan እና strategic plan የሚባል አለ። እንግዲህ አበሻ እንዴት ነው የማሰራው ማለት ሁሉም ነገር እንግዲህ ታውቂያለሽ፣ 8 ሰዓት ይገባል። ከዛ አንድ ግማሽ ሰዓት ወሬ ነው። ከዛ በኋላ ደግሞ እንደገና ከፊት coffee break አለ። ከዛ በኋላ ደግሞ ወደ ምሳ 2 ሰዓት ቁጭ ይባላል። ከዛ በኋላ ደግሞ እንደገና ሌላ ወሬ coffee break እየተባለ የምትሰራው 8 ሰዓት ሳይሆን 2 ወይም 4 ሰዓት ነው። ይቺ ነገር እንዴት ነው ማሰራት የሚችለው የሚለው ደግሞ ሌላ ስትራቴጂ ቀየስኩኝ። ምንድነው smart plan ኡ ወይም ደግሞ checklist የሚባል አዘጋጀው። ከ8 እስከ 9 ምን ያህል መስራት እንዳለበት time frame measurement አድርጌ ከ8 እስከ 9፣ ከ9 እስከ 10፣ ከ10 እስከ 11 እያልኩኝ፣ ማለት በፈረንጅ ነው የማወራው፣ እስከ 12 እያልኩኝ እስከ 8 እስከ 11 ሰዓት እስከምታልቅ ድረስ ወይም ደግሞ 5 PM እስከሚያልቅ ድረስ ያቺን checklist በዛ መንገድ እንድሰራ ደግሞ ሰጠኋቸው።
ገባኝ።
አሁን ያን ነገር ነው ምናልባት productive ያደረገው ይመስለኛል። እና እያንዳንዱ በሄድኩበት ሀገር የራሱ የሆነ አንድ special strategy መቀየስ አለብኝ እና በዛ
System ነው። ልክ ነህ። እሱ ነው ማለት መጀመሪያ ላይ ስትመጣ ፈተና ይሆናል ብዬ አስባለሁ። ያው ውጭም ያለውን አሰራሩም ስለማውቀው ድንገት ትልቅ ሆቴል ስትረከብ በኢትዮጵያ ትንሽ ሊከብድ ይችላል። አሁንስ ኢንተርኮንቲኔንታል ባለህበት ሁኔታ ይሄንን ያህል ለጤና ተስማሚ የሆነውን የምግብ ሁኔታ ለማስለመድ ጥረት እያረክ ነው ወይስ እንቅስቃሴ አለ? እንዴት ነው?
አዎ፣ yes፣ ጥሩ ነው። አሁን በኢንተርኮንቲኔንታል ውስጥ ደግሞ የቀየስነው ነገር አለ። አሁን ለምሳሌ product knowledge የሚል አለ። Standard of the month የሚለው ውስጥ product knowledge ነው። Product knowledge ምን ሲባል በእያንዳንዱ kitchen ውስጥ ያለውን ነገር የምንሰራቸው health conscious የሆኑ ምንድን ናቸው ብለን፣ cholesterol high የሆኑት ምግቦች ምንድን ናቸው ብለን ያው በዛ ላይ food panel test አለን። ስለዚህ እያንዳንዷን week ልክ ሌሎች department ስልጠና እንዳላቸው በ kitchen ደግሞ በጣም food panel test አለ። ስለዚህ ያን food panel እንዴት ነው ስንቀምሰው፣ decoration ማነው garnish ኡ decoration ምን ይመስላል፣ ከዛ በኋላ ደግሞ taste ኡስ ምን ይመስላል፣ በዛ ላይ health conscious ነው ተብሎ ተመርምሮ በትክክል እሱን እየሰራ ነው። አሁን በዛ ላይ ጥሩ የሆነ staff ነው ያለኝ። የአጋጣሚ ሆኖ በጣም kitchen ም በጣም develop እያደረጉ ነው። ለዛ ነገር እንግዲህ ሁላችን እየተነጋገርን እንግዲህ ፈጠራ ችሎታም አለ፣ creativity እና innovation የሚባል አለ። በዛ መንገድ እያንዳንዷን እየመረመርን ለ health conscious የሚሆኑ ምግቦች ምንድን ናቸው፣ ምሳሌ በ stuffed chicken ኡ አካባቢ፣ በ steak አካባቢ፣ በሌላም ሌላም ደግሞ ከውጭ foreign purchase እያደረግን የተለያየ አይነት ምግቦችን ለማምጣት plan already አዘጋጅተናል። ስለዚህ ያለውን ሁሉም እዚህ የውጭ international የተለያዩ ከ Europe የሚመጡ፣ ከአሜሪካ የሚመጡ፣ ከተለያዩ አፍሪካ ሀገሮች የሚመጡ ሰዎችን እንዴት ነው እነሱን satisfy የምናደርግበት menu strategy አውጥተን በዛ መንገድ እየሄድን ነው። ይህ እንግዲህ በጣም ትልቅ እንትን ነው። በሌላ በምግብ ብቻም ሳይሆን እንደገና ደግሞ በ cocktails ምን ይመስላል ነው። በተለይ ኢትዮጵያ ውስጥ በ cocktail variety of cocktails እውቀት የለም እና እነሱን ደግሞ እንዴት ነው develop የምናደርገው በማለት እያንዳንዱ bartender እና waiter ኦቹን የኮክቴል እውቀት እንዲኖራቸው ደግሞ cocktail panel test እናደርጋለን። ስለዚህ በ wine፣ በ champagne ሁሉም ነገር እና ምንድን ነው አሁን ይሄን እርስ በራሳቸው ወጥቶ እንትኑ develop capacity ያቸው build እንዲያደርጉ ነው እና በዛ መልኩ እንግዲህ እየተዘጋጀን ነው። ያን ሁሉ አሁን የሄድንበት ሂደት ላይ ትልቅ product knowledge አለ እና አንደኛ ምንድን ነው ሰራተኛው confidence ይኖረዋል። ለማንኛው ነገር ይጠቅማል፣ ለራሱ ነው የሚጠቅመው። ሁለተኛ motivation part ነው እና በዛ መንገድ እየሄድን ነው። እንግዲህ በዚህ አይነት health conscious የሚል ብዙ ጊዜ feedback አግኝተናል ከእንግዶቹ። በጣም የተለየ ምግብ ነው፣ በጣም healthy ነው የሚል ብዙ feedback አለ። ብዙ ደግሞ guest የሆነ የሚጽፉት አለ። በተለያዩ website ም የ reach out እያደረጉት ነው።
በጣም ቆንጆ ነው። ዛሬ አቶ ዜናዊ መስፍንን እንጋብዛለን ብለን ስንል ተማሪዎችን ከሆቴልና ቱሪዝም የሚማሩ ተማሪዎችን አምጥተናል። እነሱ የጠየቁ ጥያቄ አለ። በትምህርት ትልቅ ደረጃ ደርሰሃል፣ experience ብዙ ነው፣ ብዙ ዓለም ሰርተሃል እና ለእኛ ለኢትዮጵያኖች እንዴት ነው ያንን share የምታደርገን ብለውሃል። አንዴ ከማስታወቂያ ወደ ማስታወቂያ break ከመሄዳችን በፊት እንዴት አድርገህ ነው ልምድህን የምታካፍለን የሚል ጥያቄ ነበር ከተማሪዎች የመጣውና እስቲ የእኔም ጥያቄ ነው፣ እንዴት ነው የምታካፍለው ልምድህን?
በጣም ጥሩ ጥያቄ ነው። በመጀመሪያ ጊዜ ይሄ ሆቴልና ቱሪዝም management በጣም ሰፊ ሙያ ነው። በጣም ደግሞ ጥሩ ሙያ ነው። ከዛም አንጻርም በጣም እነዚህ በአሁኑ ሰዓት ያለውን የሆቴል መስፋፋት specially መብዛት እንግዲህ ትምህርት ቤት ሳይዘጋጅ ነው ይሄን የተከፈተው ብያለሁ፣ ቅድም ተናግሬያለሁ። እና ይህን ሴክተር በጣም በትልቅ መንገድ ለወደፊቱ በጣም አስፈላጊ ሆኖ ከዛ አንጻርም ደግሞ በጣም የተለየ መልኩ ለወደፊት በጣም የሚቀጥል ነው፣ የሚስፋፋ ነው፣ አስፈላጊም ነው። ቅድም እንዳልኩሽ በሰፊው ለማየት ለመሞከር ነው እና የኢትዮጵያ ቱሪዝም፣ የኢትዮጵያ መንግስት በአጠቃላይ ይህን ትኩረት እኛ መቼ ነው ነዳጅ የሚወጣው፣ መቼ ነው ወርቅ የሚወጣው ወይም diamond የሚወጣው ብለን ከምንጸልይ የሆቴል ኢንዱስትሪ ብናሳድግ ነው። ማን ነው ይቅርታ፣ የቱሪዝም ኢንዱስትሪ ብናሳድግ ነው። እንግዲህ የቱሪዝም ኢንዱስትሪ አስፋፋን ማለት ደግሞ የሆቴል ቱሪዝምን አስፋፋን ማለት ነው።
Foreign exchange።
አዎ፣ እሱ ብቻም አይደለም። በይበልጥ እዚህ ላይ ለምሳሌ እንዳልኩሽ ነው እነዚህ ትናንሽ ሀገሮች ለምሳሌ እነ አውስትሪያ፣ ጀርመን፣ ጣሊያን፣ ፈረንሳይ፣ ሁሉም የአውሮፓ ሀገሮች ብታይ ከ GDP ያቸው ዋናው role የሚጫወተው የቱሪዝም ኢንዱስትሪ ነው። ያላቸው ገቢም በዛ ነው። እንግዲህ እነሱ diamond የላቸውም፣ ወርቅ የላቸውም፣ ምንም የላቸውም። ያን ነገር ለማስፋፋት ይሄ መንግስት በጣም ትኩረት መስጠት አለበት። ይህን ግን ትኩረት ሲሰጥ ግን ደግሞ ምንድን ነው፣ በሆቴሎች መስፋፋትና የሆቴል professionalism ማሳደግ አለበት። ይህ ለማስፋፋት ደግሞ ትምህርት ቤት በተለያየ መንገድ መከፈት አለበት። ስለዚህ እነዚህ ወጣቶች ደግሞ የዛን part ናቸው። እነዚህ ወጣቶች ይህን ሆቴል እንደ አንድ ትልቅ very important industry ወስደው እስከ PhD የሚሄድበት የተለያየ መንገዱ ትምህርቱን ለማስፋፋትና ከዛም አንጻርም ደግሞ ተመልሶ rate of return ኑ ምንድነው ለሀገሩ ነው የሚጠቅመው ማለት ነው። ምክንያቱም ኢንዱስትሪ መጀመሪያ ጊዜ ቱሪዝም ምን ያስፈልገው ብዙ አይነት diverse assortment of cultural attraction አለን፣ archaeological attraction አለን፣ natural attraction አለን እና እነዚህ traditional attraction ኖች አሉ። እና ቱሪዝም ከሳም ብዙ ጊዜ እያንዳንዱ ቱሪዝም የሚመጣውን ምን አይነት እዚህ የሚያጠፋው ገንዘብ ተመልከች። አሁን ለምሳሌ በየቀኑ የሚገባውን ቱሪዝም አግብቶ አጥፍቶ ያለው ሁኔታ ነው። ይህን እንግዲህ ምን አይነት foreign currency ብቻም አይደለም፣ የ product ተጠቃሚ ነው። ከዛ በኋላ service ኡ ላይ ከፍ ይላል፣ supply ዩም በጣም ከፍ ይላል። በዛ መንገድ የሀገሪቱን እድገት ይጨምራል ማለት ነው። ስለዚህ ለዛ አይነት ሁኔታ ስለሆነ በጣም important ስለሆነ ኢንዱስትሪ በአሁኑ ያሉት ወጣቶች ግን ይህን በጣም important መስለው ይህን በተለያየ መልኩ መንገድ ሴክተር ተምረው በሁሉም ነገር skill ኣቸው፣ knowledge ኣቸውና ወይም ደግሞ ትምህርታቸው develop ያደርጉ ነው የምመክረው። ይሄ ደግሞ ለወደፊት ቀላል የሚታይ አይደለም። አሁን ብዙ international ሆቴሎች እየገቡ ናቸው። አሁን በተለይ አሁን ለምሳሌ ራዲሰን መግባት ብቻም ሳይሆን የፎር ሲዝን ሆቴልም ሊገባ እየታሰበ ነው። በዛ ላይ ሜሪዮት እና ኮርትያርድ ሜሪዮትን ለመግባት እየታሰበ ነው። ከዛም አንጻር የኮሪያዎችም አንድ international ሆቴል ለመክፈት እየዘጋጁ ነው። ስለዚህ በጣም የ five star ሆቴል ብቻም ሳይሆን የ luxury ሆቴሎችም እየመጡ ናቸው። ስለዚህ በእንደዚህ አይነት መንገድ ደግሞ ራሳችን መዘጋጀት አለብን። ወጣቶች ለዛ ኢንዱስትሪ ምንድን ነው important ኡ ብለው ወስደው ከአሁኑ ልክ አንድ እንደ በፊት እንደምንማረው የነበረው የትኛው ነው የሚጠቅመን የሚለው እንደዚህ አይነት አስተሳሰብ አይተው ይህን ኢንዱስትሪ በጣም ተፈላጊነት ስላለ የ human capital በጣም አስፈላጊ ስለሚሆን ይህን ትኩረት ሰጥተው ቢንቀሳቀሱ በጣም ትልቅ ምክር ነው የምሰጠው ማለት ነው።
ጥሩ ነው። መቼም አሁን እምልህን ሳልልህ ባልፍ እነሱም ስለማይተውኝ እነሱ direct ለማለት የፈለጉት የሚመስለኝ አንተ እንዴት ልትረዳን ትችላለህ? ልምድህን እንዴት ልታካፍለን ትችላለህ? ልክ ነኝ አይደል? ያ ነው ሀሳባቸው።
እሺ፣
እና እንዴት ነው አንተ direct ለእኛ ልታካፍለን የምትችለው ልምድህን የሚል ነገር ነው ያለው ከተመልካቾች ጋር። እና ምን ትላለህ?
በጣም ጥሩ ነው። እኔ by the way የመጣሁትም አላማ በሰፊው አይቼ ነው። ይሄን ሀገር ባለው የቱሪዝም victimize በተለያየ ሀገር ሲሄድ የሆቴሎቹ ያለውን በጣም ድክመት፣ የ service ኡ፣ በዛ ላይ ደግሞ ብዙ ቱሪስቶች victimize እንደሚሆኑ በማየት ነው። አሁን ምናልባት እኔ ማበርከት ያለብኝ ምንድን ነው የሚለው ነው። እኔ እንግዲህ አሁን ለዚህ ጉዳይ ምንድን ነው፣ አንደኛ ያለሁበትን ሆቴል እንደ ሞዴል እጠቀምበታለሁ። ማለት ትልቅ service ማሳየት ነው። አሁን እንደሚታየው ያለው ብዙ comment ኦች፣ ብዙ feedback ኦች አሉኝ። ይህን develop አድርጌ ያን አንድ ሆቴል አንደኛ በ international ሆቴል በዚህ በ service አኳያ ምንድን ነው የሚመስለው በሚለው እንደ አንድ ምንድን ነው የሚባለው እንደ አንድ ምሳሌ ነው። ሁለተኛ በዚህ ባለሁባት ሴክተር ብቻም ሳይሆን በሰፊውም እንዳሁን እንደሚጠይቁኝ ማንኛው ነገር አሁን በሆቴል association ም ትምህርት ቤት ለመክፈት እየተዘጋጀን ስለሆነ ምናልባት ያን አጋጣሚ ሆኖ ከተገኘ ማለት ነው ሆቴል association፣ international ሆቴል ማነው አዲስ አበባ ሆቴል association የመጀመሪያው bylaw ኣችን ያስቀመጥነው ምንድነው የ training center መክፈት አለብን። በዛ መንግስት ደግሞ መንግስትን መርዳት አለበት ብለን በዛ ላይ ተጠቃሚ እንዲሆን ነው። በሁለተኛ ደግሞ አንድ ትልቅ message ማስተላለፍ የምፈልገው ምንድን ነው፣ የ international ሆቴል ይሁን ትልቅ company ዎች፣ international company ዎች ቢሆን እዚህ ብዙ ጊዜ አእምሮ ውስጥ ያለው ሰው ምንድን ነው፣ አይ በነጭ መመራት አለበት የሚለው ነው። ይህን እንግዲህ paradigm shift ለማድረግ ነው። ብዙ expert ኢትዮጵያውያኖች አሉ። ብዙ ወጣቶች ደግሞ ለዚህ አይነት ሁኔታ cope up አድርገው በዚህ ኢንዱስትሪ ውስጥ ደግሞ በጣም ሰፊ የሆነ መስራት የሚችሉ በሌላም ኢንዱስትሪ እና ይሄ ግን ለምንድን ነው በነጭ ብቻ? ለምን በእውቀት ማመን አለብን። ለምንድን ነው በቆዳ የምናምነው? በእውቀት ደግሞ ብዙ ኢትዮጵያኖች expert ኦች እንዳሉ በላይ ያላቸው አንድ ነጭ አስቀምጦ 10,000 ዶላር እየተከፈለው ለሌላ ለምንድን ነው በ2,000 ወይም በ5,000 ኢትዮጵያ ብር የሚከፈለው? ይህ ነገር ለምንድን ነው ትኩረት የማይሰጥበት? ይህን paradigm shift ማድረግ አለበት። ብዙ ኢትዮጵያኖች እንዳሉ ነው እዚህ ላይ ችሎታ ያላቸው፣ እነሱ ማሰልጠን እንደሚቻል ማለት ነው። ግን አንድ ኢትዮጵያዊ ዶክተር ከሆነ ወይም ነጭ ዶክተር ከሆነ ነጭ ብቻ ይንካኝ የምንል መሆን የለበትም። እና በእንደዚህ አይነት መንገዱ ላይ paradigm shift አድርገን እዚህ ያሉት ወጣቶች፣ እኔ ደግሞ በተቻለኝ መጠን ባለሁበት area ም ብቻም ሳይሆን በተለያየ መንገድ በተለይ በዚህ በ training ኡ ላይ እስኪ ምንድን ነው መርዳት የሚችለው የሚለው እንግዲህ ብዙ አይነት ህልም ነው ያለኝ። ያን dream ደግሞ እስኪ ለማሳካት እግዚአብሔር ከእግዚአብሔር ተጨምሮ ነው።
ጠንካራ ሰው ስለሆንክ እግዚአብሔር ይረዳሃል ብለን እናስባለን። አሁን ከተናገርከው point ላይ በጣም ውስጤን ሁሌ የሚነካኝ ነገር አለ። ያው ታውቃለህ፣ በሰው ሀገር በምንኖርበት ጊዜ እንደ ሁለተኛ ዜጋ ነን። እኛ ኢትዮጵያኖች ጥቁር አይደለንም ብለን እንላለን ለራሳችን። ጥቁር መሆናችን የምናውቀው ግን አሜሪካ ወይ ሌላው ዓለም ስንሄድ ነው፣ ጥቁር ስንባል ነው ጥቁር color እንዳለን የምናውቀው። እና ውጭ ሀገርም ሆነን underestimate እንደረጋለን። እውቀት እያለን እውቀት እንደሌለን እንቆጠራለን። ኢትዮጵያ ውስጥ ከመጣሁ በኋላም ያስተዋልኩት ነገርም ያ ነው። ትልልቅ ድርጅቶች ጋር አንተ እንዳልከው ነጫጭ ሰዎች ናቸው የተቀመጡት፣ ነጭ የሚባለው of course እነሱ ናቸው የተቀመጡት። እና ለምንድን ነው ማለት ውጪም ሀገር ሄደህ underestimate ተደርገህ በሀገርህም መተህ underestimate ተደርገህ it's not fair። ማለት ኢትዮጵያዊ በእርግጥ አንዳንዴ የስራ ethics ኣችን ቅድም ያልከው ነገር አለ። ባህላችን አንዳንዴ ትንሽ ያስረናል። ማህበራዊ ነገራችን ትንሽ በርከት ይላል ከስራው focus ከማድረግ ይልቅ የዛ ነገር problem ነው። ግን ሁሉም ኢትዮጵያዊ እንደዛ ነው ማለት አይደለም። በጣም ደግሞ dedicated ሆነው ደግሞ የሚሰሩ አሉ እና ይሄ በጣም ትልቅ መልእክት ነው። እኔም በጣም focus እንዲደረግበት የምፈልገው ነገር ነው እና ለሙያው ተስማሚ ኢትዮጵያዊ ከተገኘ ቅድሚያ ለኢትዮጵያዊ እንደውም መሰጠት ያለበት፣ አሁን መንግስት ልክ import ለኢትዮጵያዊ ብቻ ብሎ እንደገደበው ትላልቅ ስራዎች ሁሉ ቅድሚያ ለኢትዮጵያኖች ቢባል motivate ይደረጋል። ሁሌ ነጭ የሚታይበት ሁኔታ እንትን አይልም እና በጣም ትልቅ point ነው የተናገርከው ለማለት ነው። ወደ ግል ህይወት ልምጣና ትንሽ ላውራ። ልጆች አሉ፣ ቤተሰብ እንዴት ነው?
እንግዲህ አሁን ልጆች የሉኝም። አሁን በአጠቃላይ የመጣሁትም አንድ አላማው ይሄ ነው። ምንድን ነው የጎዳኝ ምንድን ነው? ቤተሰብ ለመመስረት ከአንድ ሀገር ወደ አንድ ሀገር ብዙ ጊዜ
Schedule ኡ busy ነበረ።
Busy ነበረ። አሁን ግን ግዴታ ነው ብዬ ከእግዚአብሔር ጋር እንግዲህ ጨምርበት።
አዎ፣ እንግዲህ እንዳንረሳ ሰርጉ ላይ። አይ ጥሩ ነው። እጅግ በጣም ደስ የሚል ቆይታ ነበረን። አቶ ዜናዊ፣ ይጨምራለሁ የምትለው፣ አመሰግናለሁ የምትለው ሰው ካለ መድረኩን ላንተ ልስጥህ።
እሺ፣ በመጀመሪያ ጊዜ ለመቅደስ show ነው ማመስገን የምፈልገው። አንደኛ በእንደዚህ አይነት ሁኔታዎች ብዙ professional ኦች አምጥተሽ እዚህ ላይ በማነጋገሩ አኳያ በጣም ትልቅ credit የምንሰጠው ነው። በብዛት ብዙ professional ኦች እየተደበቁ ነው እና ይህን show በዛ መንገዱ እንዲቀጥል ነው መጀመሪያና ከምስጋና ጋር ማለት ነው። ሌላው እንግዲህ የማስተላልፈው ምንድን ነው፣ ብዙ ኢትዮጵያ የሚታየኝ ነገር አለ እና ያልሽው ጉዳይ ነው። አሁን ቅድም ያልሽው ነገር ትንሽ እየነካኝ ነው። በሌላም international ድርጅቶችም ብዙ ጊዜ ከ outcome አኳያ ነጮች ብቻ መሆን አለባቸው የሚለው ግን ብዙ professional የተደበቁ ብዙ በሙያ expert ያላቸው፣ ብዙ ችሎታ ያላቸው ሰዎች even እንኳን በስራ ላይ ብቁ እያሉ ግን በሌላ መንገድ ትንሽ profile የምንደረግበት መንገድ ግን በጣም እንትን እኔም ራሴ ለሚመለከተው ለመንግስት ድርጅትም ይሁን ለ company ዎችም ይሁን እንደዚህ ለማስተላለፍ ነው የምፈልገው። ማለት እኔ አሁንም still ምንድነው እኔ ነጭ እዚህ መጥቶ manage ማድረግ የለበትም ማለት አይደለም። ግን ብዙ expert ያሉት ልጆች እየተደበቁ በላይ ላያቸው ይሄ ብቻ ስለሆነ መሆን የለበትም እና ይህን ለማሳየት ነው ዋናው። International ሆቴል እንግዲህ ብዙ challenge ኦች ነበሩኝ። ሃንጋሪም ሲሄድ በጣም እንዴት ጥቁር ይሆናል፣ አውስትሪያም ሲሄድ እንዴት ጥቁር፣ ከዛ በኋላ አሜሪካም እንደዚህ አይነት ብዙ challenge ኦች አልፈን ነው እና በዚህ አይነት አኳያ ብዙ ደግሞ የተደበቁ ኢትዮጵያኖች በተለያየ field ማለት ነው በተለያየ ኢንዱስትሪ አሉ እና እነሱን በተለየ መንገድ ማውጣትና በተቻለም በእውቀት ማመን እንዳልኩሽ ነው፣ በ color ሳይሆን ወይም ደግሞ በሌላ ሳይሆን ይህን ነገር ትልቅ መልእክት ማስተላለፍ በዚህ show ማስተላለፍ ነው የምፈልገው። ሌላው እንግዲህ በጣም thank you። ለወደፊት እንግዲህ እስኪ ከፍ ያለ ሙያን ለማሻሻል እና ሙያን ለማበርከት ለወጣቶችም በተለያየ መንገድ በተለያየ corner ያስብበታለሁ ብዬ እገምታለሁ። Thank you.
አቶ ዜናዬ፣ በጣም ጥሩ ቆይታ ነበረን። በጣም busy የሆነ schedule ህን አጣበህ መጥተህ ይህን የመሰለ ልምድህን ስላካፈልከን እጅግ በጣም እናመሰግናለን። ወደፊትም እንግዲህ በተለያዩ አዳዲስ የሆኑ ስራዎችን በምሰራበት ጊዜ ደግመን ደጋግመን እንገናኛለን ብዬ ነው የማስበው። ተመልካቾቻችን፣ የዛሬ ፕሮግራማችን ይሄን ይመስል ነበር። ፕሮግራማችንን ከመጨረሳችን በፊት ግን ባለፈው season ላይ የመስጠት ቀን በሚል የደም መለገስ ስነ ስርዓት አድርገን ነበር ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር። በዚህኛው season ደግሞ የ scholarship ነው የምንሰጠው። አፍሪካ ቤዛ ኮሌጅ አብሮን እየሰራ ይገኛል። ለ13 ተማሪዎች የ scholarship ወይም የትምህርት እድል ሰጥቶልናል። ይህንን የትምህርት እድል የምንሰጠው በአመቱ የመጨረሻው season ላይ ነው። የዘንድሮውን እንግዲህ አሁን ጀምረናል። Scholarship የሰጠናቸውን ተማሪዎች በየአመቱ እየተከታተለን update እናቀርባለን። አፍሪካ ቤዛ ኮሌጅ ለሰጠን የትምህርት እድል ከልብ እናመሰግናለን። በሚቀጥለው አመት ወይ ከአፍሪካ ቤዛ ኮሌጅ ጋር ወይ ከሌላ ኮሌጅ ጋር አብረን እንሰራለን ብለን እናስባለን። ሀገራችን የምትለወጠው በእውቀት ነው። ፕሮግራማችን ጨርሰናል። እንደተለመደው በሀገር ባህል ልብስ የሚያስውበኝን ዲዛይነር ፀሐዬ መሀሪን ከልብ አመሰግናለሁ። የጸጉር style እና ሜካፑን ለሰሩኝ ለላቭሊ የውበት ሳሎንም እንዲሁ ከልብ አመሰግናለሁ። የተለመደው ትብብሩን የሚያደርግልን ኢንተርኮንቲኔንታል ሆቴልም እጅግ በጣም እናመሰግናለን። በሚቀጥለው ሳምንት ሌላ እንግዳ ይዘንላችሁ እንቀርባለን። መልካም ሳምንት።